ሰላም ጤና ይስጥልኝ። የተከበራችሁ የፊደል ሚዲያ ቤተሰቦች፣ በዕለቱ የተሰሙ አዳዲስ መረጃዎችን ይዘናል። አብራችሁን ቆዩ። ከኢትዮጵያ ጋር የመዋጋት ፍላጎት የለንም፣ የጦርነት ሁኔታ የማይታሰብ ነው ሲሉ የሱዳን ሉዓላዊ ምክር ቤት ሊቀመንበር አብደል ፈታህ አልቡርሃን አስታወቁ። ፈረንሳይ ለሱዳን የሽግግር መንግስት ዓለም አቀፍ ድጋፍ ለማድረግ ፓሪስ ላይ ባዘጋጀችው ጉባኤ ኢትዮጵያን ጨምሮ በርካታ የአፍሪካ ሀገራትና ዓለም አቀፍ ተቋማት ተሳትፏል። በዚሁ ጉባኤ ላይ የሱዳን ሉዓላዊ ምክር ቤት ሊቀመንበር አብደል ፈታህ አልቡርሃን ከኢትዮጵያ ጋር ላለን ግንኙነትና ትስስር በህዳሴ ግድብ ላይ ስምምነት ላይ መድረስ ያስፈልጋል ሲሉ መናገራቸውን አልአይን ሚዲያ አስነብቧል። አልቡርሃን በሱዳንና በኢትዮጵያ ድንበር ጉዳይ ላይ ከኢትዮጵያ ጋር የመዋጋት ፍላጎት የለንም፣ የጦርነት ሁኔታ የማይታሰብ ነው ሲሉም ተደምጧል። በኢትዮጵያ በኩል በፓሪሱ ጉባኤ ላይ ፕሬዝዳንት ሳህለወርቅ ዘውዴ የተገኙ ሲሆን ንግግርም አድርጓል። ፕሬዝዳንት ሳህለወርቅ ባደረጉት ንግግር በሱዳን እና በኢትዮጵያ መካከል ስላለው ዘመናትን የተሻገረና በደም የተሳሰረ ወዳጅነትና የህዝቦች ትስስር አንስቷል። ታላቁ የኢትዮጵያ ህዳሴ ግድብን በተመለከተ ግድቡም ያመነጨው የኤሌክትሪክ ኃይል ኢትዮጵያ የዜጎቿን የኃይል ፍላጎት ከማሟላት ባሻገር የቀጠናውን ሀገራት ተጠቃሚ ሊያደርግ በሚችል መልኩ የተገነባ ስለመሆኑ አስረድቷል። በሌላ በኩል ከሱዳን ጋር በድንበር ጉዳይ ላይ የተፈጠሩ አለመግባባቶች ሊፈቱ የሚገባው በውይይትና በመርህ ላይ ተመስርቶ ሊሆን እንደሚገባው አጽንኦት ሰጥተው ተናግሯል። በፓሪሱ ጉባኤ የግብፁ ፕሬዝዳንት አብደል ፈታህ አልሲሲና የሩዋንዳው ፕሬዝዳንት ፖል ካጋሜ ንግግር አድርጓል። የኦነግ አመራር አባላት በነፃ እንዲለቀቁ ፍርድ ቤት ወሰነ። የኦሮሞ ነጻነት ግንባር ከፍተኛ አመራር የሆኑት ኮሎኔል ገመቹ አያናና በአቶ ኪሲ ቁጡማ የሚጠሩ 13 ሰዎችን የፌዴራል ከፍተኛ ፍርድ ቤት በነጻ አሰናብቷቸዋል። ኮሎኔል ገመቹ አያና የሚገኙበት በአቶ ኪሲ ቅጡማ የሚጠራው መዝገብ ላይ የተከሰሱት ግለሰቦች የሽብር ጥቃት አድርሷል፣ አስተባብረዋልና አሰማርቷል ተብለው መከሰሳቸውን የተከሳሾቹ ጠበቃ አቶ ቱሉ ባይሳ ገልጿል። የፌዴራል ከፍተኛ ፍርድ ቤት ሶስተኛ የጸረ ሽብርና ሕገ መንግስት ጉዳዮች ወንጀል ችሎት ጉዳዩን ሲመረምር ቆይቶ ከ2 ዓመት በኋላ ዛሬ ተከሳሾቹ በነፃ እንዲለቀቁ ብይን ሰጥቷል ሲሉ የተከሳሾቹ ጠበቃ ተናግሯል። የኢትዮጵያ መንግስት ከህወሓት ጋር ተኩስ በማቆም ተደራደሩ በሚል የሚቀርቡ ምንም አይነት ግፊቶችን እንደማይቀበል አስታወቀ። በተጨማሪ ብሔራዊ መግባባትን ለመፍጠር የሚያስችሉ ውይይቶችን ከተለያዩ አካላት ጋር ለማድረግ እየሰራው እገኛለሁም ብሏል። ውይይቱ በትግራይ ክልል ከህጋዊ ተቃዋሚ ፓርቲዎች፣ ከሲቪል ማህበረሰብ አባላት፣ ከግሉ ዘርፍ፣ ከሀገር ሽማግሌዎች፣ ከምሁራን፣ ከታዋቂ ግለሰቦችና ከሌሎች አካላትም ጋር ለማድረግ ያለውን ዝግጁነት ማሳየቱን አስረድቷል። ነገር ግን ህወሓት በዚህ ብሔራዊ የውይይት ሂደት እንዲካተትና የውይይቱ አካል እንዲሆን የሚደረገው ግፊት እንደማይቀበለው አስታውቋል። ህወሓት የሀገሪቱን ሉዓላዊነትና ህገ መንግስታዊ ስርዓቱን አደጋ ላይ የጣለ ህገ ወጥ ቡድን መሆኑንና በህዝብ ተወካዮች ምክር ቤት በሽብርተኝነት መፈረጁን አስታውሷል። ከዚህ ባለፈ በኢትዮጵያ ሉዓላዊ ሀገራዊ የውስጥ ጉዳዮች ላይ በዋናነት ከአማራ ክልል ልዩ ኃይል ጋር በተያያዘ የሚደረጉ ተደጋጋሚ ጣልቃ ገብነቶች እንዳሉ መንግስት ገልጿል። ሆኖም ኢትዮጵያ ሉዓላዊ ሀገር እንደመሆኗ መጠን የውስጥ ጉዳዮቿን በተመለከተ ከውጭ የሚመጡ መመሪያዎችን ልትቀበል አትችልም ሲል አስታውቋል። በሀገሪቱ አራቱም ማዕዘናት የህግ የበላይነትን ለማረጋገጥ የሚያስችሉ አስፈላጊ እርምጃዎችን የመውሰዱ ኃላፊነት በብቸኝነት የመንግስት መሆኑን ጠቁሟል። በትግራይ ክልል ያለው ሁኔታ አስደንጋጭ ነው ሲሉ የዓለም ጤና ድርጅት ዳይሬክተር ዶክተር ቴድሮስ አድሃኖም ተናገሩ። ዳይሬክተሩ ይህን ያሉት ትላንት ለጋዜጠኞች መግለጫ በሰጡበት ወቅት ነው። ዶክተር ቴድሮስ ትግራይ ክልል ውስጥ እያጋጠመ ያለው ሁኔታ እጅግ አስደንጋጭ ነው። ሰዎች በረሃብ እየሞቱ ነው። የጤና አገልግሎት ሰጪ ተቋማት ወድሟል። ያስገድዶ መድፈር ተግባር ተስፋፍቷል ሲሉ ተደምጧል። አክለውም በኢትዮጵያ ትግራይ ክልል ያለውን ሁኔታ በአንድ ቃል ተጠቅሜ ልግለጸው ብል በጣም አስደንጋጭ ነው ሲሉ ተናግሯል።
ዶክተር ቴድሮስ በክልሉ ወደ 5 ሚሊዮን የሚጠጉ ሰዎች አሁን ላይ የሰብአዊ እርዳታ በተለይ የምግብ እርዳታ እንደሚያስፈልጋቸው ጠቁሟል። በርካታ ሰዎች በረሃብ መሞት ጀምሯል የሚሉት ዳይሬክተሩ ከባድ እንዲሁም አጣዳፊ የተመጣጠነ ምግብ እጥረት እየተስፋፋ ነውም ብሏል። በተጨማሪ በመቶ ሺዎች የሚቆጠሩ ሰዎች ተፈናቅሏል። ወደ ሱዳን ብቻ 60 ሺህ ሰዎች ከቤታቸው ተፈናቅሏል፣ ተሰዷል ብሏል። የጤና ተቋማት መዘረፋቸውንና መውደማቸውን በማንሳት አብዛኞቹ አገልግሎት የሚሰጡ አይደሉም ሲሉ አስረድቷል። ጾታዊ ጥቃትን በተመለከተ አስገድዶ መድፈር ተስፋፍቷል። በእውነቱ በዛ ያለውን ደረጃ ያህል በየትኛውም የዓለም ዙሪያ ያለ አይመስለኝም ሲሉም ተደምጧል። በትግራይ ስላለው የኮቪድ-19 ሁኔታ የተጠየቁት ዶክተር ቴድሮስ በሽታውን ለመቆጣጠር ምንም አይነት አገልግሎት አለመኖሩን ገልጸው ከሌሎች ቀውሶች አንጻር ግን ቅድሚያ የሚሰጠው ጉዳይ አይደለም ሲሉ ተናግሯል። የኢትዮጵያ መገናኛ ብዙሃን ባለስልጣን ለአሶሺየትድ ፕሬስ የጽሑፍ ማስጠንቀቂያ ሰጠ። ዋና መቀመጫው አሜሪካ ኒውዮርክ ያደረገው አሶሺየትድ ፕሬስ ከ3 ቀናት በፊት ሀገር አቀፉን ምርጫ በተመለከተ የሰራው ዘገባ ከእውነት የራቀ መሆኑን የኢትዮጵያ መገናኛ ብዙሃን ባለስልጣን አስታውቋል። ኢቢሲ የባለስልጣኑን ዋና ዳይሬክተር አቶ መሐመድ እድሪስ ምርጫው በግልጽና በአደባባይ ከሎጂስቲክስ አቅርቦትና ከአጠቃላይ ስራ መጓተት ጋር ተያይዞ ለተወሰኑ ሳምንታት መራዘሙ እየታወቀ ምርጫው የተራዘመው በትግራይ ክልል ካለው ጦርነት ጋር በተገናኘ ነው በማለት ከእውነት የራቀ ዘገባ ሰርቷል ማለታቸውን ዘግቧል። አሶሺየትድ ፕሬስ ይህንኑ ዘገባ መስራቱን ተከትሎ የኢትዮጵያ መገናኛ ብዙሃን ባለስልጣን የጽሑፍ ማስጠንቀቂያ መስጠቱን ዋና ዳይሬክተሩ መናገራቸውን ዘገባው አመልክቷል። በቀጣይም በኢትዮጵያ ፈቃድ አግኝተው በሚንቀሳቀሱ ነገር ግን ሕግንና ስርዓትን ተከትለው በማይሰሩ መገናኛ ብዙሃን ላይ መሰል እርምጃ እንደሚወሰድ አቶ መሐመድ በሰጡት መግለጫ አስጠንቅቋል። አሶሺየትድ ፕሬስ ከባለስልጣኑ ማስጠንቀቂያ ባስከተለበት ዘገባው በኢትዮጵያ ምርጫ በድጋሚ እንዲራዘም የተደረገው የተወሰኑ የተቃዋሚ ፓርቲዎች በምርጫው አንሳተፍም ካሉ በኋላ እንዲሁም በትግራይ ክልል ባለው ግጭት ምክንያት ክልሉ ላይ ምርጫ ስለማይካሄድ ነው ሲል አስነብቧል። በሌላ ዜና በኢትዮጵያ የእንግሊዝ አምባሳደር አላስተር ማክቢል በኢትዮጵያ ጋዜጠኞች የመዘገብ መብት ተገድቧል አሉ። አምባሳደር አላስተር ማክቢል በኢትዮጵያ ጋዜጠኞች ትክክለኛውን ሪፖርት እንዳይዘገቡ መብታቸው መነጠቃቸው አሳሳቢ ነው ብለዋል። አምባሳደሩ በተለይም በትግራይ ጉዳይና ሀገራዊ ምርጫን በተመለከተ ጋዜጠኞች ዘገባ ለመስራት አዳጋች እየሆነባቸው ነው ሲሉ በትዊተር ገጻቸው አስፍሯል። አምባሳደሩ ጨምረውም የሀገሪቱ ባለስልጣናት ጋዜጠኞችን ለሕዝባቸው እንዲያገለግሉ ሊፈቅዱላቸው ይገባል ብሏል። አምባሳደር አላስተር ማክቢል የእንግሊዝ አምባሳደር በኢትዮጵያና ጅቡቲ እንዲሁም ለአፍሪካ ሕብረት ቋሚ ተወካይ ናቸው። አቃቤ ሕግ ኤፈርት ከህወሓት ጋር ያለውን ግንኙነት እያጣራሁ ነው አለ። የፌዴራል ጠቅላይ አቃቤ ሕግ ኤፈርት የተባለውን ኩባንያ ባለቤትነት ከሳምንት በፊት በአሸባሪነት ከተሰየመው ህወሓት ጋር ግንኙነት እንዳለውና እንደሌለው እያጣራ እንደሆነ አስታውቋል። የመሰቦ ሲሚንቶ ፋብሪካ፣ የመስፍን ኢንዱስትሪያል የተሽከርካሪዎች መገጣጠሚያ፣ ጉና የንግድ ስራዎች ኩባንያ፣ ሱር ኮንስትራክሽን ኩባንያ፣ ትራንስ ኢትዮጵያን ጨምሮ የተለያዩ ግዙፍ የንግድ ድርጅቶችን በውስጡ አቅፎ የያዘው ኤፈርት አዲስ አበባን ጨምሮ በትግራይ ክልልና በሌሎች የሀገሪቱ ክልሎች በንግድ ስራ ላይ መሰማራቱ ይታወቃል። በታህሳስ 2013 ዓ.ም ኤፈርት በጥቂት የህወሓት አባላት ተይዞ እንደነበር በመጥቀስ የክልሉ ጊዜያዊ አስተዳደር ከፍተኛ አመራሮች በስሩ ያሉ ድርጅቶች በባላደራ እንዲመሩ በማድረግ ለፍርድ ቤት ውሳኔ ማቅረቡን የክልሉ የብልጽግና ፓርቲ አመራርና የአሁኑ ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር አብርሃም በላይ ከጥቂት ወራት በፊት ለጋዜጠኞች መግለጻቸው ይታወሳል። ይሁን እንጂ የሽብር ወንጀልን ለመቆጣጠርና ለመከላከል በ2012 ዓ.ም የወጣው አዋጅ ቁጥር 1176 አንድ በአሸባሪነት የተሰየመ ድርጅት ንብረት በፍርድ ቤት ትዕዛዝ እንደሚወረስ ይደነግጋል። በርካታ ግዙፍ የንግድ ተቋማትን በአንድ ጥላ ስር የያዘውን ኤፈርት ያንቀሳቅሳል የሚባልለት ህወሓት ከ2 ሳምንታት በፊት በሚኒስትሮች ምክር ቤት አቅራቢነት የህዝብ ተወካዮች ምክር ቤት በአሸባሪነት እንዲሰየም በአንድ ድምፀ ታቅቦ በሙሉ ድምፅ ማጽደቁ ይታወሳል።
ሪፖርተር ለፌዴራል ምክትል ጠቅላይ አቃቤ ሕግ አቶ ፈቃዱ ጸጋ ላቀረበላቸው ጥያቄ አሁን ንብረትነቱ የማን እንደሆነ ለማጣራት በአቃቤ ሕግ የሀብት ማስመለስ ዳይሬክተር በኩል የምርመራ ስራ እየተካሄደበት ነው ሲሉ ምላሽ ሰጥቷል። ተቋሙ የህወሓት ከሆነ ይወረሳል፣ ነገር ግን አሁን ባለው ሁኔታ የኤፈርትን የባለቤትነት ጥያቄ ይህ ነው ብሎ መመለስ አይቻልም ሲሉ ምክትል ጠቅላይ አቃቤ ሕጉ ገልጿል። ምርመራው ተጠናቆ ይወረስ ከተባለ ቀጥታ አዋጁ በተጠቀሰበት አግባብ እንዳለ የሚወረስ ሳይሆን የፍትሐብሔር ሕጉን ተከትሎ በፍርድ ቤት ክርክር ተደርጎበት የክልሉ ሀብት ሊሆን እንደሚችል አክለው ተናግሯል። ክቡራን አድማጮች፣ ዜናዎቻችንን አበቃን። መልካም ጊዜ።